በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ፈቃድ የትምህርታችን ርዕስ የተራራው ስብከት የሚል ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ ማቴዎስ ወንጌል ምዕራፍ 7 ቁጥር 29 ያለውን ክፍል የሚጠቀልል ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 1 እስከ 12 ያለውን በጸሎት መንፈስ ሆነን እናነባዋለን። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና። ሁሉን የምትይዝ የሚይዝህ የሌለ፣ ሁሉን የምትገዛ የሚያሸንፍህ የሌለ፣ ከሁሉ የበላይ የሆንክ የሚተካከልህ የሌለ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ እናመሰግንሃለን። አለኝታችን አንተ ነህ፣ ትምክህታችን አንተ ነህ፣ የቤታችን ራስ አንተ ነህ፣ የሕይወታችን ካርታ፣ የመንገዳችን ብርሃን አንተ ነህ። በእውነት እናመሰግንሃለን። ስለዚህ ማለዳ ስለላክልን ሰማያዊ ቃል፣ በዚህ ቀን ስላዘዝከው የሥጋና የነፍስ በጀታችን ሁሉ በእውነት እናመሰግንሃለን። ሁሉንም የምትይዝ ጌታ ከሚናጠቁን፣ ከሚያዘገዩን፣ ሰኮናንም ከሚነክሱ፣ ወደ ኋላም ከሚጎትቱ ከዚህ ዓለም ምክንያቶች፣ ፈተናዎችና ተግዳሮቶች ሁሉ ተከራክረህና ተዋግተህ ይህንን ሰዓት ምርኮ አድርገህ ስለሰጠህን እናመሰግንሃለን። ሁሉንም የምትይዝ ጌታ ሆይ ቃልህን መስማት እንጀራ እንደ መብላት ቀላል አይደለም። በቤትህ መምጣት ጌታ ሆይ ስራ እንደመሄድ ቀላል አይደለም። ብዙ ትግል አለው። ትግሉን ስለታገልክልን ክብር ላንተ ይሁን። ሁሉንም የምትይዝ ጌታ ስለ ምሕረትህ ታላቅነት ይህንን የተራራውን ስብከት ደግሞ ስለሰጠህን እናመሰግንሃለን። በዚህ ቃል ደግሞ የሚኖር፣ በዚህ ቃል ደግሞ የከበረ፣ በዚህ ቃል ደግሞ አንተን የሚያይ፣ በዚህ ቃል ደግሞ አንተን የሚገልጥ፣ በዚህ ቃል ደግሞ ለአንተ ምስጋናን የሚሰጥ፣ በዚህ ቃል ደግሞ ለአንተ በሕይወቱ የሚዘምር ማንነትን እንድትሰጠን እንለምንሃለን። ሁሉንም የምትይዝ ጌታ ስለ ቸርነትህ ምስጢርህን እንድትገልጥልን ይህ ቃል በተነገረበት በዛን ዘመን መንፈስና ኃይል፣ ጥበብና ብርታት፣ ደስታና ጠል ደግሞ ወደኛ እንድትመጣ እንጠይቅሃለን። ሁሉንም የምትይዝ ጌታ ሆይ ከፍ ያልከው ጌታ በከፍታ ተናገር፣ እኛው ባሪያዎችህ እንሰማሃለን። ስለ ቸርነትህ ይህን ባሪያህንና በፊትህ የቆሙትን እነዚህን ባሪያዎችህን ሁሉ እንድትባርክ ይቅርም እንድትል በዚህ ቀን ደግሞ ለስምህ የሚቀርበውን በየስፍራው በዓለም ሁሉ የሚቀርበውን ምስጋና፣ ቅዳሴ፣ ውዳሴ፣ አምልኮት ሁሉ ደግሞ ዘንበል ብለህ እንድትሰማ እንድትቀበል ለምድርም ደግሞ ገጸ ምሕረትህን እንድትመልስ ጌታ ሆይ እንጠይቅሃለን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን የተራራው ስብከት የሚል ነው። ብዙ የመጽሐፍ ቅዱስ መምህራን ወርቃማው ሕግ በማለት ይጠሩታል። የጌታችን የኢየሱስ ክርስቶስ ረጅሙ ትምህርት ነው። ጌታችን የኢየሱስ ክርስቶስ ረጅሙ ትምህርት ነው። ከማቴዎስ ወንጌል ከምዕራፍ 5 ጀምሮ እስከ ምዕራፍ 7 ድረስ የሚዘልቅ ትምህርት ነው። ነቢያትና ሐዋርያት የስልጣኑን ቃል ተናግረዋል። በዚህ ክፍል ላይ ግን ራሱ ባለስልጣኑ ነው የሚናገረው። ነቢያትና ሐዋርያት የስልጣኑን ቃል ተናግረዋል። በተራራው ስብከት ግን የሚናገረው ራሱ ባለስልጣኑ ነው። የተራራው ስብከት የተሰበከበትን ቦታ ስናየው በተራራ ላይ ብቻ የተሰበከ አይደለም። የህይወት ከፍታንም የሚናገር ትምህርት ነው። ከፍ ያለ ህይወት ምንድን ነው? በእግዚአብሔር ፊት የከበረ ህይወት ምንድን ነው? እግዚአብሔር ከሰው የሚፈልገው ምን አይነት አኗኗር ነው? ይሄ በተራራው ስብከት ውስጥ ተገልጧል። የተራራውን ስብከት ለመረዳትም ለመኖርም የህይወት ጽሞና ያስፈልጋል። የተራራውን ስብከት ለመረዳትም የተራራውን ስብከት ለመኖርም የህይወት ጽሞና ያስፈልጋል። በጽሞና ውስጥ ራሳችንን የምናይበትን የንስሐ መንፈስ እናገኛለን። በጽሞና ውስጥ የሚያበረታንን የመንፈስ ቅዱስን ኃይል እንቀበላለን። በጽሞና ውስጥ ራሳችንን የምናይበትን የንስሐ መንፈስ እንቀበላለን። በጽሞና ውስጥ የሚያበረታንን የመንፈስ ቅዱስን ኃይል እንቀበላለን። መንፈስ ቅዱስ ኃይሉን እንዲልክልን ደካማነታችንን ማመን፣ ኃጢአተኛነታችንን መናዘዝ ያስፈልጋል። በእግዚአብሔር መንግስት ውስጥ ንስሐ የከበረ ዋጋ አለው። ስለ ስህተታቸው ሁል ጊዜ ዝቅ የሚሉ፣ ስለ ስህተታቸው ሁል ጊዜ እያለቀሱ ይቅርታ የሚጠይቁ በዓለም ዘንድ ይናቃሉ። በእግዚአብሔር ፊት ግን የከበሩ ናቸው። እግዚአብሔር ንስሐን የሚያከብር አምላክ ነው። እግዚአብሔር ይቅርታን የሚያከብር አምላክ ነው። ስለዚህ የተራራው ስብከት ምናልባት በንባብ ብንዘልቀው 20 ደቂቃ ሊሆን ይችላል። የተራራው ስብከት ግን በሕይወት ዘመናችን ሁሉ የምንኖረው መርህ ነው። የምንኖረው መርህ ነው። ሕይወት ነክ መመሪያዎች ትልልቅ መጻሕፍት አይደሉም፣ ጥቂት መስመሮች ናቸው። ሕይወት ነክ መመሪያዎች፣ ልብ አድርጉ። ሕይወት ነክ መመሪያዎች ትልልቅ መጻሕፍት አይደሉም፣ ጥቂት መስመሮች ናቸው። እነኛ ጥቂት መስመሮች አንዳንድ ጊዜ ለመኖር ሰዎች መላው ዘመናቸው ላይ በቃቸው ይችላል። ወገኖቼ የምንኖረው የማናውቀውን ለማወቅ ያወቅነውን ለመተግበር ነው። የምንኖረው የማናውቀውን ለማወቅ የምናውቀውንም ለመተግበር ነው። አዎ የተራራው ስብከት የሕይወት መርህ ነው። ለተራራው ስብከት መሪ ጥቅስ የምናደርገው ምንድን ነው ስንል ለተራራው ስብከት መሪ ጥቅሳችንን የምናገኘው ከማቴዎስ ወንጌል ከምዕራፍ 5 ቁጥር 20 ላይ ነው። ማቴዎስ 5 ቁጥር 20 ላይ ነው የምናገኘው። እላችኋለሁ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ለተራራው ስብከት ይሄ ቃል መሪ ጥቅስ ነው። ካልበለጠ የክርስትና ሕይወት የመሻል ሕይወት ሳይሆን የብልጫ ሕይወት ነው። የክርስትና ሕይወት የመሻል ሕይወት ሳይሆን የምንድን ነው? የብልጫ ሕይወት ነው። ወገኖቼ መሻል ያለንበትን ትክክለኛ ሁኔታ አያሳየንም። ለምን ብትሉ የመሻል ሚዛኑ ጎረቤታችን ነው። የብልጫ ሚዛኑ ግን ቃሉ ነው። የመሻል ሚዛኑ ጎረቤታችን ነው። የብልጫ ሚዛኑ ደግሞ ቃሉ ነው። ብዙ ሰዎች ጽድቅ አለኝ ብለው የሚኩራሩት በደካማው ጎረቤታቸው ራሳቸውን በማስተያየት ነው። ወገኖቼ መሻል የቅድስና መስፈርት አይደለም። አንድ የገደለው 10 ከገደለው ይሻላል፣ ግን ንጹህ አይደለም። ንጹህ አይደለም። መሻል የንጽህና ማሳያ አይደለም። ካልበለጠ ወደ እግዚአብሔር መንግሥት አትገቡም። ይህንን ቃል የሚያደምጡት አይሁዳውያን ሁል ጊዜ የሕይወታቸው ሞዴል የሚያደርጉት ጸሐፍት ፈሪሳውያንን ነው። እንደነሱ መሆን አይቻልም እንጂ እንደነሱ ምን ነው በሆንኩኝ የሚሉ ናቸው። ጸሐፍት ፈሪሳውያን ግን ሜዳዊ ውጫዊ ቅድስና ያላቸው ውስጣቸው ግን የተበከለ ነበረ። ስለዚህ እውነተኛ ቅድስና ምንጩ የተፈወሰበት ነው። አስተሳሰብ የተፈወሰበት፣ ልብ የተፈወሰበት፣ ውስጥ የተፈወሰበት ነው። ጸሐፍት ፈሪሳውያን ይጨነቁ የነበረው ለወራጁ ነው። የተራራው ስብከት ደግሞ የሚጨነቀው ለምንጩ ነው። እነኚህ ጸሐፊዎች ማለት ነው ትርጉሙ የብሉይ ኪዳን መጻሕፍትን የሚገለብጡ ናቸው። መጻሕፍቱ ብዙ ቅጂ ሊኖራቸው ይገባል። አንደኛ በየስፍራው እንዲገኙ፣ ሁለተኛ በመጥፋት ቀን እንዲድኑ። ስለዚህ ስራቸው ዕለት ዕለት እነዚህን መጻሕፍት መገልበጥ ነው። የመገልበጡ ስራ ደግሞ እንደዚህ ቀላል እንዳይመስላችሁ። እያንዳንዱን የብሉይ ኪዳንን መጻሕፍት በፊደል ቆጥረውታል፣ በአንቀጽ ቆጥረውታል። ስለዚህ ጽፈው ከጨረሱ በኋላ እያንዳንዱን ፊደል ይቆጥራሉ፣ እያንዳንዱን አንቀጽ ይቆጥራሉ። ይሄ ብቻ አይደለም። ያህዌ የሚለው ስም ጋር በእኛ እግዚአብሔር የሚለው ስም ጋር ሲደርሱ ብድግ ብለው ተነስተው ይሰግዳሉ። ለዚህ ስም ክብር ይሰጣሉ። እንደገና ሄደው እጃቸውን ታጥበው ያህዌ የሚለውን ስም ይጽፋሉ። ብዙ ሺህ ጊዜ ብዙ ሺህ ጊዜ ለእግዚአብሔር ክብር እየሰጡ ነው እነዚህን መጻሕፍት የሚጽፉ። እንደዚህ ለመጽሐፍ የሚጠነቀቁለትን ቃል ግን ለመኖር አይጠነቀቁለትም። መጽሐፉን ላያያዝ ያከብሩታል፣ ላኗኗር ግን አያከብሩትም። ለመጽሐፍ ጠንቃቆች ናቸው። በሕይወታቸው ላይ ቃሉ እንዲጽፍባቸው ግን ፈቃደኞች አይደሉም። ተጠንቅቀን የእግዚአብሔርን ቃል መጽሐፍ መልካም ነው። ቃሉም ደግሞ ተጠንቅቆ እንዲጽፍብንም መፍቀድ አለብን። ቃሉ እናነባዋለን፣ ከዛ በኋላ እንድንነበብ ያደርገናል። እውነተኛ ክርስቲያን ተንቀሳቃሽ መጽሐፍ ቅዱስ ነው። የሚነበብ የእግዚአብሔር መልእክት ነው። እነኚህ ፈሪሳውያን ደግሞ ከጻፎች ጋር አብረው የሚሄዱ ናቸው። ፈሪሳውያን ደግሞ የቃላቸው ትርጉም የስማቸው ትርጉም ራሱ የተለየ ማለት ነው። እኛ የተለየን ሕሩያን እግዚአብሔር ነን፣ የእግዚአብሔር ምርጦች ነን ብለው ያስባሉ።
ለሀገራችን በጣም ቅንዓት አለን፣ ፍቅር አለን ይላሉ። ከሀገራቸው ውጭ ያሉትን ሁሉ እንደ ባንዳ እንደ ጠላት ይመለከታሉ። የእግዚአብሔር ቃል እንኳን ከልባችን ከልብሳችንም ላይ ተርፏል ሲሉ ልብሳቸው ላይ ጽፈው ነበር የሚሄዱት። እነዚህ ፈሪሳውያን ግን የቃሉን ሰሙን እንጂ ወርቁን አይኖሩም ነበር። ለስርዓት ጠንቃቆች ናቸው እጅ ለመታጠብ፣ ልብን ለማጽዳት ግን ጠንቃቆች አይደሉም። በሰንበት እሸት ስለመቅጠፍ በጣም ጠንቃቆች ናቸው። ጤና አዳም ስለመቁረጥ በጣም ጠንቃቆች ናቸው። ስለ ፍቅር ግን ጠንቃቆች አይደሉም። እላችኋለሁ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግሥት ከቶ አትገቡም። ምሳሌ የምታደርጓቸው ሰዎች አንደኛ ጽድቃቸው በራሱ ሐሰተኛ ነው። የውስጡን የሚገልጥ ሳይሆን የሚሸፍን ነው። እውነተኛ ጽድቅ የልብ እምነትን የሚገልጥ መሆን አለበት። የእነርሱ ግን የሚሸፍን ነው። ሁለተኛ ውጫዊ ነው። ውስጣዊነት ስለሌለው እውነትነት ይጎድለዋል። ስለዚህ ጽድቃችሁ እውነተኛ ውስጣዊ ልባዊ ካልሆነ ወደ እግዚአብሔር መንግሥት አትገቡም አለ። ስለዚህ ለተራራው ስብከት ማቴዎስ 5 ቁጥር 20 መሪ ጥቅስ ነው። መሪ ጥቅስ ነው። ከዚህ ቀን ጀምሮ የተራራውን ስብከት በደንብ እንደምታጠኑ አምናለሁኝ፣ ግዴታም ነው። ክፍሉን በትክክል እያነበባችሁ እያስተዋላችሁ አብረን መጓዝ አለብን። የተራራው ስብከት አሁንም ስታዩት በውስጡ ሶስት ብርቱ ቃላቶችን እናገኛለን። የመጀመሪያው ሁኑ የሚል ሁኑ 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 የሚል ቃል፣ በመንፈስ ድሆች የሆኑ ሁኑ፣ ፍጹማን ሁኑ። አሁንም እዚሁ ማቴዎስ 5 ቁጥር 48 ላይ ሁኑ የሚል ቃል። አንዳንድ ሰዎች ደጎች ናቸው፣ ግን ደግ አይደሉም። አንዳንድ ሰዎች ክፉዎች ይመስላሉ፣ ግን ክፉ አይደሉም። ሁኑ። መልካምነት ከመሆን ውስጥ ሲወጣ የፈረቃ ስራ አይሆንም፣ የማያቋርጥ ሂደት ነው የሚሆነው። መልካምነት ከመሆን ውስጥ ሲወጣ የፈረቃ ስራ አይሆንም፣ የማያቋርጥ ህይወት ነው የሚሆነው። ጌታ ሁኑ አለ። ይሄ ብቻ አይደለም። አሁንም በተራራው ስብከት ውስጥ የምናገኘው ናችሁ የሚል ቃል፣ ናችሁ፣ እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። ማቴዎስ 5:13 እንደገና 14 ናችሁ። ሰዎች ናችሁ የሚሉን ነገር አለ፣ እኛ ነኝ የምንለው ነገር አለ። ጌታ ደግሞ ናችሁ ያለን ነገር አለ። እናንተ የምድር ጨው ናችሁ። ስለዚህም አብዝታችሁ በበደለኛነት ስሜት አትሰቃዩ። የበደለኛነት ስሜታችሁ ለንስሐ እንጂ ለኑሮ አይሁንባችሁ። የበደለኛነት ስሜት ለንስሐ እንጂ ለኑሮ አይሁንባችሁ። የበደለኛነት ስሜትን የሚኖሩት ሰዎች አሉ። ያለማቋረጥ ራሳቸውን በመክሰስ የሚኖሩ ሰዎች አሉ። ይሄ የሰይጣንም ውጊያ ጭምር ነው። ይሄ በእግዚአብሔር ምሕረት አለማመንም ነው። ደቀ መዛሙርቱን ስናያቸው ይህንን ቃል የሚሰሙትን የመጀመሪያ አድማጮችን ስናያቸው አሁን የምድር ጨው አይደሉም። አሁን የዓለም ብርሃን አይደሉም። ጌታ ግን በነባራዊ ግስ ናችሁ ትሆናላችሁ አላለም። ስለዚህ እኔ የምድር ጨው ነኝ፣ እኔ የዓለም ብርሃን ነኝ ማለት አለብን። ጌታ ያለንን እንሆናለን። እግዚአብሔር ይመስገን።
ያለንን እንሆናለን። እናንተ የምድር ጨው ናችሁ ሲል፣ እናንተ የዓለም ብርሃን ናችሁ ሲል እየሸነገለን አይደለም። ያየልን ነገር በእርግጥም በሕይወታችን የሚከናወነው ነገር ነው። ወገኖቼ ከመጠን በላይ የሆኑት የአልችልም ባይነት መንፈሶች የእግዚአብሔርን መቻል ሳናገኝ እንድንቀር ያደርጉናል። አልችልም ባይነት ሁሉ ትህትና አይደለም። አንዳንድ ጊዜም ስቃይም ነው ናችሁ። ይሄ ብቻ አይደለም። ብለጡ የሚለው ቃል በተራራው ስብከት ውስጥ የምናገኘው ቃል ነው። ሁኑ፣ ናችሁ፣ ብለጡ። ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ፣ ልብ አድርጉ። አሁንም እንደገና የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? ብልጫ በሌላም ክፍል ላይ እናገኘዋለን። ብልጫ፣ የብልጫ ሕይወት በዋናነት የማስመሰልን ቅድስና ትተን እውነተኛ ቅዱሳን መሆን እሱ ብልጫ ነው። የስነ ስርዓት ሰዎች ሳይሆን የፍቅር ሰዎች መሆን፣ ስለ ደንብ ስለ መመሪያ ብቻ የምንከራከር ግን ፍቅር የሌለን ደረቅ ሕጋውያን ሳይሆን በፍቅር የረሰረስን ሰዎች መሆን። ወገኖቼ ሕግ ሕግ አፍቃሪ ላያደርገን ይችላል። ፍቅር ግን ሕግ ጠባቂም ሊያደርገን ይችላል። የፍቅር ሰዎች ስንሆን እውነተኛ ሰዎች ነው የምንሆነው። የፍቅር ሰዎች ስንሆን ያለ ሕግ ዝርዝሮች ሕግን ጠብቀን ነው የምንገኘው። ብለጡ። አሁንም ፍቅራችሁ አቻ ለአቻ አይሁን። ባለጠጋ ከባለጠጋ፣ ምሁር ከምሁር፣ አገልጋይ ከአገልጋይ፣ ዘር ከዘር፣ ቋንቋ ከቋንቋ፣ ወዳጅ ከወዳጅ ጋር ብቻ አይሁን። ፍቅራችሁ ለሚጠሏችሁም ክብራችሁ ለሚንቋችሁም ይውረድ። አዎ ወገኖቼ፣ ፍቅር ፍቅር ለሌላቸውም የምንመጸውተው ምጽዋት ነው። ልብ አድርጉ። ፍቅር ፍቅር ለሌላቸውም የምንመጸውተው ምጽዋት ነው። ድጅኖ የማይሰብረውን ልብ ፍቅር ይሰብረዋል። ፍቅር የማይሰብረውን ልብ የእግዚአብሔር ቁጣ ይሰብረዋል። ስለዚህ የተራራው ስብከት ስለ ብልጫ ሕይወት የሚናገር ነው። እግዚአብሔር ይመስገን። ስለ ብልጫ ሕይወት፣ ስለ ብልጫ ሕይወት ስለ መብለጥ አስበን እናውቃለን ወገኖቼ? ምጽዋታችን ከቀይ መስቀል ከቀይ ጨረቃ ስለ መብለጥ አስበን እናውቃለን? ፍቅራችን ከቤተ ዘመዶች ከስጋ ቋጠሮች ፍቅር ስለ መብለጥ አስበን እናውቃለን? ቸርነታችን ከባለጠጎች ልግስና ስለ መብለጡ አስበን እናውቃለን? የብልጫ ሕይወት የጌታ ሕይወት ነው። ወዳጆቼ፣ ሰዎች በሰብአዊነት የሚኖሩትን ነገር እኛ በመንፈሳዊነት ልንኖረው ካቃተን ዛሬ ለጌታ እጅ መስጠት አለብን። ዛሬ መማረክ አለብን። የጌታ ዓላማው እኛን ጥሩ ሰው ማድረግ አይደለም። የጌታ ዓላማው እሱን እስክንመስል ድረስ እኛን መቅረጽ ነው። የተራራው ስብከት ዓላማው አሁንስ ምንድን ነው? ምንድን ነው ዓላማው? የተራራው ስብከት ዓላማው አዲሱን ሰው መልበስ ነው። አዲሱን ሰው መልበስ።
ስለዚህ ስለ አዲሱ ሰው በብዙ ነው የተጻፈው። አንድ ጥቅስ ላንብብላችሁ። ኤፌሶን ምዕራፍ 4 ቁጥር 23 ላይ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ስለዚህ አዲሱ ሰው በአእምሮ ምን ያለ ነው? የታደሰ ነው። ውስጣዊ ለውጥ ያመጣ ነው አዲሱ ሰው። ይህ ብቻ አይደለም፣ ጽድቅ ያለው ቅድስና ያለው ነው። በሌላ ክፍል ላይ እንደውም ስናነብ ምን ይላል? እውቀትን ለማግኘት የሚታደሰውን አዲሱን ሰው ልበሱ። ይሄ አዲስ ሰው ማን ነው? አዲሱ ሰው ማን ነው? አዲሱ ሰው አዳም በኃጢአት በወደቀ ጊዜ አረጀ ነው የምንለው። ጌታ የመጣው ወደ አዲስነት ሊመልሰው ነው። ምን ማለት ነው ስንል አዲሱ ሰው ማለት እግዚአብሔር በመልኩ የፈጠረው ከበደል በፊት የነበረው ማንነት ነው። ኢየሱስ ክርስቶስ የመጣው በደል የጣለብንን ዕዳ ለማንሳት ነው አይደለ? ይሄ ማለት ምን ማለት ነው ስንል ከበደል በፊት ወደ ነበረው ማንነት እግዚአብሔር በእኛ ላይ ወደ ነበረው የቀደመ እቅድ መመለስ ነው። ስለዚህ በተራራው ስብከት ውስጥ እግዚአብሔር በሰው ላይ የነበረውን የቀደመውን እቅድ በኑሯችን በሕይወታችን ተግባራዊ እንድናደርግ የሚያሳስበን ነው። ዓላማው አዲስ አይደለም። እኛ ግን ለኑሮ አዲስ ነን። ስለዚህ የተራራው ስብከት ወደ ቀደመው እግዚአብሔር ወዳየልን የህይወት ከፍታ እኛን መመለስ ነው። ከፍ ወዳለው ህይወት እግዚአብሔር ይመስገን። ከፍ ወዳለው ህይወት። ስለ ተራራው ስብከት ብዙ አስተያየቶች ይሰጣሉ። ብዙ አስተያየቶች። የመጀመሪያው ለመጽደቅ የምናሟላው ብቸኛ መርህ ተደርጎ ይታሰባል። ነገር ግን የተራራው ስብከት ራሱን እንደሚገልጠው የተራራው ስብከት ፍሬ ነው። ፍሬ ደግሞ የህይወት ውጤት ነው። ስለዚህ አስቀድመን ህይወትን እናገኛለን፣ ከዚያ በኋላ እናፈራለን። የተራራውን ስብከት እንደዚህ ስናይ ለዛሬው በትክክል የተራራውን ስብከት የሚመስልልን ራሱ ክርስቶስ ነው። ያ ክርስቶስ በውስጣችን የሚገልጠው መልክ ነው። ስለዚህ ክርስቶስን በልተን ስንወዛ የተራራው ስብከት ይሆናል መልኩ፣ ወዙ። የበላነውን አይደለም የምንወዛው። ክርስቶስን በልተን ስንወዛ የተራራው ስብከት ይሆናል ማለት ነው። በመንፈስ ድሆች እንሆናለን። ከእኔነት ይጸዳል። እውነተኛ ሐዘነተኞች እንሆናለን። ለጥፋታችን ይቅርታ የምንጠይቅ የዋሆች እንሆናለን። ከብልጠት ነፃ የሆነ ስለ ጽድቅ የምንሰደድ እንሆናለን። ስለ ወንጀል ሳይሆን በዓለም የተገፋን ሰዎች እንሆናለን። የከበሬታ ስፍራን ያጣን። ወዙ ይሄው ነው። አሁንም ስለ ተራራው ስብከት ለዓለም ሰላም ጌታ ያቀረበው አማራጭ ሐሳብ ነው የሚሉ ሰዎች አሉ። የተራራው ስብከት ግን የኢየሱስ ርዕዮተ ዓለም አይደለም። ምክንያቱም በዓለም ላይ ያሉ ሰዎች በሙሉ የተራራውን ስብከት በሰውነታቸው ብቻ መኖር አይችሉም። ምክንያቱም የተራራው ስብከት በሚሰበክበት ሰዓት እንደዚህ ይላል፣ ሕዝቡንም አይቶ ወደ ተራራ ወጣ፣ በተቀመጠም ጊዜ ደቀ መዛሙርት ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው። ሕዝብ አለ፣ ከሕዝቡ ለይቶ ግን ለደቀ መዛሙርቱ ያስተማረው ነው። ስለዚህ የተራራውን ስብከት ለመኖር ደቀ መዝሙር መሆን ያስፈልጋል። ደቀ መዝሙር መሆን ያስፈልጋል።
አሁንም ስለ ተራራው ስብከት በሚመጣው መንግስት ውስጥ የሚፈጸሙ መንፈሳውያን ባህሪያት እንጂ አሁን የሚቻሉ አይደሉም የሚሉ ሰዎች አሉ። ኢየሱስ ክርስቶስ ግን በቀጥታ ይናገር የነበረው ለቀጥታ አድማጮቹ ነበረ። ለቀጥታ አድማጮቹ ደግሞ በሚናገርበት ጊዜ የፈሪሳውያንን ሜዳዊ ጽድቅ ተገቢ አይደለም እያለ ተገቢውን ደግሞ እያሳየ ነበረ። ጽድቅ የሚመስለውንና ጽድቅ የሆነውን ነገር እያነጻጸረ ነው ያስተማረው። ስለዚህ በሚመጣው መንግስት የሚፈጸም አይደለም። ምክንያቱ ስንል የእግዚአብሔር መንግስት ያለችና የምትመጣ ናት። ስለዚህ አሁን ስናምን በመንግስቱ ውስጥ ነው ያለነው። የእግዚአብሔር መንግስት ያለች እንደገና የምትመጣ ናት። እነኚህ በተራራው ስብከት ላይ የሚነሱ ሐሳቦች ተገቢ አይደሉም ማለት ነው። ጥሩ። የተራራው ስብከት የተሰጠው ከሁለት ነገሮች በኋላ ነው። ልብ አድርጉ። የተራራው ስብከት የተሰጠው ከሁለት ነገሮች በኋላ ነው። የመጀመሪያው መንግስቱ ከተሰበከ በኋላ በማቴዎስ ወንጌል በምዕራፍ 4 ቁጥር 17 ላይ ከዚያ ዘመን ጀምሮ ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። መንግስተ ሰማያት ቀርባለችና ንስሐ ግቡ በማለት ይሰብክ ጀመረ። ጌታችን ኢየሱስ ክርስቶስ ይህንን ቃል ከተናገረበት ጊዜ ጀምሮ የእግዚአብሔር መንግስት በምድር ላይ ተመስርታለች። የእግዚአብሔር መንግስት በምድር ላይ ተመስርታለች። ስለዚህ መንግስቱ ከተመሰረተ አዋጁ ያስፈልጋል። የተራራው ስብከት የመንግስቱ አዋጅ ነው። የተራራው ስብከት የመንግስቱ አዋጅ ነው። እንደውም የሀገራችን ሊቃውንቶች እንደሚናገሩት ንጉስ መንግስቱ እስኪደላደልለት ሌባውም ወንበዴውም ይከተለዋል። መንግስቱ ከተደላደለ በኋላ ግን በአዋጅ ይለያቸዋል። ጌታ ህዝቡን ከደቀ መዛሙርቱ የለየበት አዋጅ የብፅዕና አዋጅ ነው። የተራራው ስብከት አዋጅ ነው። ስለዚህ በህዝብና በደቀ መዛሙርት መካከል የተሰመረ የድንበር መስመር ነው። የተራራው ስብከት በእግዚአብሔር መንግስት ውስጥ በመኖር የምንኖረው ነው። በመንግስቱ ዜግነት የምንኖረው ነው። የተራራው ስብከት አሁንም በሁለተኛ ደረጃ ከደቀ መዛሙርት መጠራት በኋላ የተሰበከ ነው። ማቴዎስ 4 ከ18 እስከ 22 ከደቀ መዛሙርት መጠራት በኋላ ጌታ ደቀ መዛሙርቱን ጠራ። ከዚያ በኋላ የተራራውን ስብከት ተናገረ። ሰራተኞችን ትጠራላችሁ፣ ትስማማላችሁ። ከዚያ በኋላ የስራውን መመሪያ ትሰጣላችሁ። የስራውን መመሪያ ትሰጣላችሁ። ጌታ ደቀ መዛሙርቱን ከጠራ በኋላ የደቀ መዝሙርነትን ጠባይ ገለጠላቸው። የደቀ መዝሙርነት ጠባይ ታማኝ ተማሪነት ብቻ ሳይሆን ታማኝ ነዋሪነት ነው። ስለ ደቀ መዝሙር እስቲ ትንሽ እንይ። አንድ ሰው ሲተረጉሙ ምን አሉ? ደቀ መዝሙር ማለት አዳሪ ተማሪ ማለት ነው አሉ። ተመላላሽ ተማሪ አይደለም፣ አዳሪ ተማሪ ነው። አዳሪ ተማሪ የመምህሩን ቃል ብቻ አይደለም ሕይወታቸውንም ጭምር የሚማር ነው። ሲማር ይውላል፣ ሲደክመው ደግሞ መምህሩ አጠገብ ይተኛል። ስለዚህ ደቀ መዝሙር የሕይወት ተማሪም ነው፣ የቃል ተማሪ ብቻ አይደለም። ደቀ መዝሙር የጌታን ሕይወት የሚማር፣ የጌታን ሕይወት በዘመኑ ለመድገም የሚመኝ ነው።
ደቀ መዝሙርነት ግን የማመን ውጤት ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እንደኛ ቢሆን ኖሮ ይሄ ነገር እንደኛ ቢሆን ኖሮ ደቀ መዛሙርት አድርጓቸው ከዚያ በኋላ ደግሞ አሳምኗቸው እያልን ልንቀጥል እንችላለን። ነገር ግን ደቀ መዝሙርነት የእምነት ውጤት ነው። የእምነት ውጤት ነው። ደቀ መዝሙር የምንለው በአብነት ትምህርት ቤቶች ገብቶ የሚማረው፣ በተለያዩ ዘመናዊ የስነ መለኮት ተቋማት ገብቶ ነገረ መለኮት የሚያጠናውን አይደለም። ክርስቲያን በሙሉ ሁለት ነገር ነው። አንደኛ መናኝ ነው፣ ሁለተኛ ደቀ መዝሙር ነው። ክርስቲያን በሙሉ መናኝ ነው፣ ሁለተኛ ደቀ መዝሙር ነው። የክርስትና ሕይወት የደቀ መዝሙርነት ሕይወት ነው። ምን ማለት ነው ስንል ምረቃ የሌለው ትምህርት ቤት ነው። ዘላለም መማር ነው። በዓለሙ ባህል በአንድ ዘመን እንማራለን፣ በአንድ ዘመን እንሰራለን። የትምህርትና የስራ ጊዜው የተለያየ ነው። በመንፈሳዊው ባህል ደግሞ እየተማርን እንኖራለን፣ እየኖርን እንማራለን። እግዚአብሔር ይመስገን። እግዚአብሔር ደግሞ ትልቁ መምህር የሚያስተምረን በጠባብ ክፍል ውስጥ አስቀምጦ ብቻ አይደለም፣ በህይወት ውስጥም እያሳለፈ ነው የሚያስተምረን። በህይወት ውስጥ እያሳለፈ የሚያስተምር ብቸኛ መምህር እግዚአብሔር ብቻ ነው። መምህራን ሁሉ ይሄን አይችሉም። የእሱን መምህርነት ከመምህራን ልዩ የሚያደርገው በህይወት ውስጥ እያሳለፈ የሚያስተምር መሆኑ ነው። አረ ብዙ ነው ከዘረዘርን። ልዩ መምህር የሚያደርገው አንድ ለልብ የሚናገር መሆኑ ነው። የምድር መምህር ለጆሮ ነው የሚናገረው። ሁለት በህይወት ውስጥ እያሳለፈ የሚያስተምር መሆኑ ነው። መምህር በክፍል ውስጥ የሚያስተምረው በሰሌዳና በብዕር ነው የሚያስተምረው። ሶስተኛ ላስተማረው ትምህርት ያስተማረውን ትምህርት እንድንኖረው ኃይል የሚሰጥ መምህር መሆኑ ነው። የምድር መምህራን ያስተማሩንን እንኳን እነሱ ራሳቸው ይሽሩታል። እውነቱ ግን ይሄ ነው ነው የሚሉ እንኳን እኛን ሊረዱ። እሱ ግን ያስተማረንን እንድንኖረው ኃይል የሚሰጠን መምህር ነው። አዎ ደቀ መዝሙርነት የእምነት ውጤት ነው። ይሄ ብቻ አይደለም። ደቀ መዝሙርነት የክርስቶስ ተከታይነት ነው። የክርስቶስ ተከታይነት ነው። በሐዋርያት ሥራ 11:28 ላይ የሐዋርያት ሥራ 11:28 ላይ ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ስለዚህ ደቀ መዝሙርነትና ክርስቲያንነት ትርጉሙ ተመሳሳይ ነው። ሁለቱም የክርስቶስ ተከታይ ማለት ነው። ክርስቲያን ደቀ መዝሙር ወጥ ነው። ክርስቶሳዊ የክርስቶስ ተከታይ በመንፈስ ቅዱስ የተቀባ መለኮታዊ ምሪት ያለው ማለት ነው። ክርስቲያን ማለት እያዳመጠ የሚወጣ፣ እያዳመጠ የሚናገር፣ እያዳመጠ የሚያገለግል ማለት ነው። ደቀ መዝሙር ይሄ የጌታ ተከታይ አሁንም አራት ባህሪያት በግድ ያስፈልጉታል። በማቴዎስ 10 ቁጥር 37 እስከ 39 ላይ ማቴዎስ 10 ከ37 እስከ 39 ላይ ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም፣ ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም፣ መስቀሉን የማይዝ በኋላ የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ያገኛታል። ስለዚህ ደቀ መዝሙር አራት ነገሮችን ማከናወን አለበት። የመጀመሪያው መተው አለበት። እናቱን፣ አባቱን፣ ወንድሙን፣ እህቱን ያልተወ ከኔ ይልቅ፣ ልብ አድርጉ። እናታችንን፣ አባታችንን፣ እህታችንን፣ ወንድማችንን በምንወድበት መጠን ጌታን እንድንወደው አልተፈቀደም። የጌታ ፍቅር የላቀ መሆን አለበት። የላቀ መሆን አለበት። እውነቱን ስናየው የምንወዳቸውን ያህል እንኳን ጌታን መውደድ አልቻልንም። እንኳን ከምንወዳቸው ይልቅ፣ እንኳን ከምንወዳቸው ይልቅ። ስለዚህ ጌታ ሆይ ዛሬ ከምወዳቸው ነገሮች ይልቅ አንተን እንድወድህ እባክህ እርዳኝ፣ ለአንተ የተለየ ፍቅር እንዲኖረኝ እባክህ አግዘኝ ማለት አለብን። እግዚአብሔር በተናገራችሁ ቅጽበት እግዚአብሔርን መለመን ከኃይሉ ጋር መካፈል ነው። መተው መተው ምንድን ነው? በቀደሙት ክርስቲያኖችና በአሁን ክርስቲያኖች መካከል ያለው ልዩነቱ? እነዚያ የቀደሙት ሁሉን ትተው ተከተሉት። እኛ ደግሞ ሁሉን ይዘን መከተል የምንፈልገው ይሄ ነው ችግሩ። የደቀ መዝሙርነት መርሁ የመጀመሪያው መተው ነው። የመስዋዕትነት ኑሮ ስለሆነ መተው ነው። መተው ነው። መተው ነው። መጣል ማለት አይደለም፣ መተው ነው። ሁለተኛ መስቀል መሸከም ነው። ሁለተኛው ምንድን ነው? መስቀል መሸከም ነው። በመስቀል ማጌጥ አይደለም ወገኖቼ፣ መስቀል መሸከም ነው። መስቀል ለክርስቲያኖች የነጻነት አርማ ነው። ብናጌጥበት የተሻለ ነው። ነገር ግን ክርስትናው ከዛ የዘለቀ ዋጋ ይጠይቃል። መስቀል መሸከም ነው። ጌታ ሐሙስ ማታ በምሴተ ሐሙስ በገበታው ላይ ቢያንስ ስንት ሰዎች ነበሩ? በዙሪያው 12 ሰዎች ነበሩ። በማግስቱ መስቀል ሲሸከም ስንት ሰው ነበረ? በጣም አነስተኛ፣ ሁሉ ተበትነዋል። ስለዚህ ጌታ ብዙ የማዕድ ወዳጆች አሉት፣ የመስቀል ወዳጆቹ ግን ጥቂቶች ናቸው። ጥቂቶች ናቸው። ጌታ ብዙ የማዕድ ወዳጆች አሉት፣ ብዙ የምቾት ወዳጆች አሉት፣ ብዙ የጥቅም ወዳጆች አሉት። ብዙ ራሳቸውን የሚወዱ ሰዎች ለራሳቸው ስለሚያደርግላቸው አስተዋጽኦ ይወዱታል። ስለሱ መነቀፍ፣ ስለሱ መጠላት ግን አይፈልጉም። እሱን የሚከተሉት ክብራቸው እስካልተነካ ድረስ ነው። እስካልተነካ ድረስ ነው። አዎ ወገኖቼ፣ መስቀል መሸከም ብዙ መታገስንም የሚያሳይ ነው። ብዙ መታገስን በጠላቶቻችን፣ በወዳጆቻችን፣ በራቁት፣ በቀረቡት፣ በምናስተምራቸው፣ በሚያስተምሩን፣ በተለያየ መንገድ የሚመጣብንን ትግል በትዕግስት ማለፍ የጌታን መስቀል መጋራት ነው። ከክርስቶስ ጋር ወራሾች ነና። አንድ ወራሽ የውርሱን በረከት ብቻ አይደለም ዕዳውንም ይካፈላል። ዕዳውንም ይካፈላል። ስለዚህ ክርስቶስ ማለት መስቀልና ክብር ነው። ስንወርስ መስቀሉንም ክብሩንም ነው። ስንወርስ መስቀሉንም ክብሩንም ነው። ኢየሩሳሌም ብትሄዱ ቀራንዮ አለ፣ ጎልጎታ ደግሞ አለ። ወደ ጎልጎታ ለመግባት ብቸኛው መንገድ ቀራንዮ ነው። አሁን እንኳ በቀራንዮ በኩል ነው። ያ ደግሞ በጣም ጠባብ ነው። የሚደንቃችሁ ገና በር ላይ ስትደርሱ ዛሬም ኢትዮጵያውያንና ግብፃውያን ይፋጃሉ። ጠብና ክርክር ነው የምታዩት። እንደገና ደግሞ ወደ ውስጥ ስትገቡ ደግሞ የማይመቹ ነገሮች ናቸው ያሉት። መንገዱ ሁሉ በጣም ጭንቅ ነው። አንድ ሰው የሚያልፍበት ነው። ጎልጎታን ለማግኘት በቀራንዮ በኩል ማለፍ ግድ ነው ወገኖች።
ግድ ነው። ክርስትናችን የከበሬታ ብቻ ከሆነ፣ የአንቱታ ብቻ ከሆነ አንዳንድ ችግሮች ሳይኖሩ አይቀሩም። መፈተሹ ጥሩ ነው። ምክንያቱም ክርስቶስ ማለት ክርስቶስ ባልገባቸው ሰዎች የምንሸከመው መስቀል ነው። ክርስቶስ ማለት ክርስቶስ ባልገባቸው ሰዎች የምንሸከመው መስቀልም ነው። ደቀ መዝሙር ይተዋል፣ እንደገና ደግሞ መስቀል ይሸከማል። ስለዚህ በመተው ውስጥ ደቀ መዝሙር ከማንም ጋር ጌታን አላነጻጽረውም። ከእናትም ከአባትም ከእህትም ከወንድምም ከትዳርም ከልጅም ከሀብት ከንብረት ከዝና ከጥቅም አላነጻጽረውም ማለት አለበት። መጀመሪያ ይህን ማለት አለበት። ሁለተኛስ መስቀሉን መሸከም አለበት። መስቀሉን መሸከም አለበት። ዋጋን መተመን አለበት። ዋጋን መተመን አለበት። አዎ ክርስትናችን ስለሚያስገኝልን ትርፍ ከማሰብ በፊት ስለሚያሳጣን ነገር ማሰብ ጥሩ ነው። ማሰብ ጥሩ ነው። ምክንያቱም መስቀል ኪሳራና ትርፍ ነው። ክርስቶስን ሰማይን ለማትረፍ ምድርን መክሰር ግድ ነው። አንዳንድ ጊዜ ያለ ረዳት ልትሆኑ ትችላላችሁ። ይሄ መስቀል መንገድ ነው። ብቻችሁን ልትቀሩ ትችላላችሁ። ይሄ መስቀል መንገድ ነው። ሶስተኛው የደቀ መዝሙርነት ሕይወት መከተል ነው። መከተል፣ ጌታን እንደ አላዋቂ መከተል፣ ጌታን እንደ ሕፃን መከተል፣ ጌታን እንደ አይነ ስውር መከተል። አይነ ስውሩ አይን አውሱኝ ብሎ ከጠየቃችሁ በኋላ እጁን ቀብ ስታደርጉት ይፈጥናል እኮ። ከዛ በኋላ ይዛችሁ ስትሄዱ በፎቁ ጥቅጥቅ ይዛችሁ ስትሄዱ አብሮ ይሄዳል። በድልድዩ አጠገብ ስትሄዱ ምንም ስጋት የለውም። አንዳንድ ጊዜ እንደውም ለኛ እየመረጥን እሱ እያጋጨን ይዘን የምንሄደው፣ ግን አስተያየት አይሰጠንም። አሁንም እንቅፋት እየመታው ከኛ ጋራ ነው። ከፎቅ ላይ ይጥሉኛል የሚል ስጋት የለውም። ግን የተዋወቅነው እዛ ቦታ ነው። ዓለም ሳይፈጠር የሚያውቃችሁን ጌታ ለምን ፈራችሁት? እዛ ጋር ተዋውቀው ያ ሰው እንደዚህ ካመነው የእሱን ያህል እንኳ ጌታን ብናምነው ይበቃል። መከተል፣ ዓይንን ጨፍኖ ጌታን መከተል፣ ውጤቱን ሳያሰሉ ጌታን መከተል። ምን እሆናለሁ? የብዙዎቻችን ጭንቀት ይሄ ነው ወገኖቼ። መንፈሳዊነት ምን እሆናለሁ አይልም፣ እንዴት እሆናለሁ አይልም። የምሆነው በጌታ እጅ ነው። አንድ ነገር አውቃለሁ፣ ጌታዬን መከተል ብቻ። ነገ በእግዚአብሔር እጅ ነው። ነገ የሥላሴ ምስጢር ነው። ደቀ መዝሙር ጌታን ይከተላል ዓይኑን ጨፍኖ። አራተኛ ደቀ መዝሙር ራሱን ይክዳል። ራሳችንን ያተረፍን በመሰለን ቀን በጣም እያጣነው ነው። ምክንያቱም ራሳችንን የምናተርፍባቸው መንገዶች ሐሰት ናቸው። ሰው በመዋሸት ነው ራሱን ማትረፍ የሚፈልገው። ሰው በከንቱ ነገር ነው ራሱን ማትረፍ የሚፈልገው። ራሱን ያተረፈ በመሰለው ቀን፣ ለኑሮ ዋስትና የጨበጠ በሚመስለው ቀን በጣም ራሱን እያጣ ነው ያለው። ራሱን ለጌታ የሰዋ ቀን ግን ራሱን አግኝቶታል። ስለዚህ ራስን መካድ ምንድን ነው ስንል ራስን መካድ ሞትና ትንሣኤ ነው። ለራስ መሞት ለጌታ መኖር ነው። ራሳችን ላይ በጣም አትኩሮት እናደርጋለን። በጣም በጣም አትኩሮት እናደርጋለን። ምነው መልኬ ጠቆረ እንላለን። ለምን ማዲያት ወጣብኝ እንላለን። ለምን ሽበት ወረረኝ እንላለን። 20 30ው የገሌ ነው እንላለን። የቀኙ ማዲያት ደግሞ የገሌ ከመጣ ነው እንላለን። ወገኖቼ ራሳችን ላይ በጣም ነው የምናተኩረው። ሰው ራሱ ላይ በጣም ሲያተኩር ከሳሽ ነው የሚሆነው። ከሳሽ ነው የሚሆነው።
ለደረሰበት ነገር ሁሉ ሰዎችን ተጠያቂ ነው የሚያደርገው። ስለዚህ ፍቅር አልባ ህይወት ነው የሚመራው። ተስፋ አልባ ህይወት ነው የሚመራው። ደስታ አልባ ህይወት ነው የሚመራው። ስለ እናንተ የረገፈውን ጌታ ብቻ አስቡት። ጉዳታችሁ በጉዳቱ ፊት በጣም ትንሽ ነው። ጉዳታችሁ በጉዳቱ ፊት በጣም ትንሽ ነው። አዎ ደቀ መዝሙር መተው፣ መስቀል መሸከም፣ መከተል፣ ራስን መካድ ያስፈልገዋል። ጌታችን ኢየሱስ ክርስቶስ የተራራውን ስብከት የተናገረው ለመላው የዓለም ሕዝብ አይደለም፣ ለደቀ መዛሙርት ነው። የደቀ መዛሙርት ባህሪ ነው፣ መገለጫ ነው የተራራው ስብከት። ወገኖቼ የመሆን ህይወት እንድንኖር ጌታ ይፈልጋል። የመሆን ህይወት እንድንኖር ጌታ ይፈልጋል። መሆን ከዛሬ ትንሽ ልምምድ ይነሳል። ለመሆን ከፍጹምነት የሚጀምር አይደለም፣ ወደ ፍጹምነት የሚጓዝ ነው። ስለዚህ ዛሬ እንለማመደው። እግዚአብሔር መንፈስ ቅዱስ ያግዘናል፣ ያግዘናል። ወገኖች ምንድን ነው የፍቅር ሰው አልሆንም? የቸርነት ሰው አልሆንም? የርኅራኄ ሰው አልሆንም? ዛሬ እንጀምረው። ጥቂት ጠብታዎች ባሊ ሙሉ ውሃ ይሆናሉ። ጠብታዎች አይናቁ። ምናልባት ውለው ሊሞሉ ይችላሉ። እንጀምረው። ምክንያቱም ጌታ ወደኛ ሁለት የሚመጣው ወደሱ አንድ በንስሐ ስንራመድ ነው። ስለዚህ ጌታ ሆይ ዛሬ የፍቅር ሰው መሆን እፈልጋለሁ። አዝኸዋል ደግሞ አንተ ባዘዝከው ነገር ውስጥ ደግሞ ኃይልህና መንፈስህ ሕያው ሆኖ ዛሬም ይሰራል። ጌታ ሆይ እርዳኝ። የዓለም ብርሃን ናችሁ፣ ጨው ናችሁ ብለሃል። እኔ ደግሞ አይደለሁም። እኔ ለዚህም ረባ ሰው አይደለሁኝም። ለዚህ የተመደቡ ሰዎች ይኖራሉ ብዬ ራሴን በቤት ውስጥ ተመልካች አድርጌ አስቀምጫለሁኝ። ምድብ ምድብ ሰጥቼ ፍሬን እንደ ጸጋ መዳድቤ፣ ስብከት ጸጋ አይደለም እንደሚባለው ፍቅር ጸጋ አይደለም እያልኩኝ በምድብ ውስጥ ነው የምኖረው። ጌታ ሆይ ነህ ብለኸኛል። ነህ ያልከኝን ነገር ዛሬ እንድወርስ እፈልጋለሁ። የብልጫ ህይወት መኖር እፈልጋለሁ። ጎረቤቴ ባሉት ሰዎች ነው የምጽናናው። ጌታ እግዚአብሔር የመብለጥ ህይወት ግን መኖር እፈልጋለሁ። የህይወቴ መመዘኛ የደከመው ወንድሜ አይደለም፣ ኃጢአተኛ ወንድሜ አይደለም። እሱ ከሳሽ ነው የሚያደርገኝ። ያ አስተሳሰብ እውነተኛው ሚዛን ቃልህ ነው። በቃልህ ህይወቴን መመዘን እፈልጋለሁ። አንተ መዝነኝ ቀልዬ ልገኝ፣ አልሳቀቅም ጌታዬ፣ የቀለልኩት በአንተ ፊት ነው። አንተ መክረኸኝ ተራቁቼ ልገኝ፣ አላፍርም ጌታዬ፣ ነጩን ሸማ ቀጥሎ ትደርብልኛለህ። ወገኖች ዛሬ ለእግዚአብሔር በእውነት ግልጽ እንሆን። የከፍታውን ህይወት መኖር እንጀምራለን። ዛሬ ለእግዚአብሔር ወገኖች ግልጽ እንሆን። ለሁሉ ሰው ግልጽ መሆን አይጠበቅባችሁም። ምስጢራችሁንም በአደባባይ እንድትዘረግፉት አይፈቀድም። ተመልሶ መፈተኛችሁ ነው የሚሆነው። ዛሬ ግን ምስጢራችሁን ለጓዳችሁ ለጌታ፣ ያየውን ለማያሳይባችሁ፣ የሰማውን ለማያሰማባችሁ፣ እናንተን ለመለወጥ እቅድና ፈቃድ ዓላማ ላለው ኃይል ላለው ጌታ ተገለጹለት። የተሰራ ሰው፣ እግዚአብሔር የሚፈልገው አይነት ሰው፣ ጌታ የመረጠው አይነት ሰው ሆናችሁ ትወጣላችሁ። ቃሉ በከንቱ ወደኛ አልመጣም፣ በከንቱም አይመለስም። የመሆን ህይወት፣ የመምሰል ህይወት የድካም ህይወት ነው።
መሆን ግን ሕይወት ነው። ኡፍ መተንፈስ ሰለቸኝ የሚል ሰው የለም። መተንፈስ ሕይወት ነው፣ አይሰለችም። ክርስትና ስራ ሲሆን ያደክማል፣ ሕይወት ሲሆን ያስደስታል። ክርስትና ሕይወት የሚሆንልን በክርስቶስ በማመን በመንፈስ ቅዱስ አሰራር ውስጥ በመሆን ነው። እኛ ያለን አምላካዊ ረዳት ነው። ያፈቀረን አብ ነው። የሞተልን ጌታ ነው። የሚረዳን መንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። ሳምንት እንቀጥለዋለን። ክፍሉን በጣም በጥልቀት እንድትደጋግሙት፣ በጣም በጥልቀት እንድታዩት አደራ እላለሁኝ። እግዚአብሔር በረከቱን ለእኛ ለሕዝባችን፣ እርሱን ለሚናፍቁ ሁሉ በሩቅም በቅርብም ላሉት ይላክልን። ልዑል አምላክ ይባርካችሁ።